ኖላዊቶች ዛሬ ደግሞ በኖላዊቶች መተናል ማለት ነው። እንግዲህ ሀና ጅሊቱ ሞኝቱ ማለት ነው ለእርግብ አባቷ እንደሚከታተላት ነው የነገረቻት። እርግብም ደግሞ ከዚህ በፊት ማን እንደሚከታተላት ታውቃለች፣ ወይዘሮ ባዩሽ እንደሆነች የምትከታተላት። እሷ ግን እንደማያውቁና ሀና የኔ አባት ነው የሚከታተልሽ ብላ ትላታለች። እርግብ ደግሞ አዙራ ለነሜላት ምንድን ነው ያለችው? የሀና አባት አስፈራርቶ 50,000 ብር ተቀብሎኛል ብላለች ማለት ነው። ደግ አደረገች አንቺ እንከፍ፣ እውነቱን ነው ታምቹ ይቺ ፋራ የሚለው ማለት ነው። እውነትም ፋራ ሀና ፋራ ማለት ነው። ብልጤቱሳ ብልጧ ጦጢት ቶሎ ቀደም ብላ ለሁሉም ተናገረች ማለት ነው። በስማም ቤት ሊገዛላት እንደሆነም አይተናል። ሜሉካ እንግዲህ ቤት ልገዛ ለእርግብ ጉድ ጉድ እያለች ነው። መስፍንም ቆይ ትደርሻለሽ፣ አይሆንም፣ ምንድን ነው የምትሮጪው እያላት ነበረ። እሷ ደግሞ የእርግብ ነገር ሞቷ ነው ማለት ነው። ወይዘሮ ሜላት ጭቅጭቅ አትፈልግም። እንግዲህ ቤት ልትገዛላት፣ ወይዘሮ አስቴርም አይሆንም ተረጋጊ ሜላት እያለቻት ነበር። ሰላም ጤና ይስጥልኝ ውድ ቤተሰቦቼ፣ share፣ like፣ subscribe በማድረግ ቻናላችንን አበረታቱ ማለት ነው። ዛሬ ይዘንላችሁ የመጣነው ክፍል 83ን ኖላዊቶችን ነው ማለት ነው። በኖላዊት ጉዳይ ላይ እንግዲህ ትልቅ ጠብ እየተፈጠረ ነው እያየናቸው ነው ማለት ነው። ወይዘሪት ሀና እንግዲህ ለእርግብ እንዳለቻት መግቢያ ላይ እንደነገርኳችሁ ነው ማለት ነው። ይቺ አስመሳይ ተንከሲስ ማለት ነው። እርግብም ደግሞ ደካማ ጎኗን አሁንም ትፈልጋለች እርግብንም አዙራ ምንድን ነው ያደረገችው? እቤት ተጠርታ ስትመጣ ሀናም ደግሞ ይሄም ማለት እንደዚህ አድርጋለች፣ አባቷ እንደዚህ እያደረገ ነው ብላ ስነግራቸው እነሱም እንዴ ምን ማለትሽ ነው? እኛ ልናምን አንችልም፣ ሀና ትምጣና እውነቱን እንወቅ እያሉ ነበር። ሀናም አባቴ እንደዚህ ሊያደርግ አይችልም፣ እርግብ ዝም ብለሽ ነው እያለቻት ነበር። አይ ዝም ብዬ አይደለም ከእውነቴ ነው እየተናገርኩት ያለሁት ብላ እንግዲህ ተናግራለች። የወይዘሪት ሀና አባቷ ራሷ ባመጣው ጦስ ውስጥ ከተተች እያስፈራራች እንግዲህ እያስፈራራኝ ብር ተቀብሎኛል ነው ያለችው ማለት ነው። ሀናም የኔ አባት አይነካም እንደዚህ አያደርግም እያለች ትላለች ማለት ነው ለነሜላት። ሁሉንም ደግሞ ስለተረዳችሁኝ አመሰግናለሁ ትላለች። ወይዘሮ አስቱካም ደግሞ እኔ አንቺ ያልሽውን ያመጣሽውን አልቀበልም፣ እርግብ ውሸታም አጭበርባሪ፣ በዛ ላይ ታሪኳን ሁሉ ስለቀማሻት እንጂ እየተከታተለሽ ብር ግን ይቀበልሻል ብለን አናምንም እያሉ ይሏታል። በዚህ ሰዓት ላይ ማን ይታመናል? ውድ ቤተሰቦቼ እርግብ ወይስ ደግሞ ሀና? ሀናን እንግዲህ ልጇ እንደሆነች የሜላት ሁሉም ሰው እየነገራት ነው። ሜላት ግን በምን ማስረጃ አላችሁ እያለ ትላቸዋለች። ሁሉም ሰው እያፈጠጠብኝ እና እየጠየቀኝ ያለው በልጅሽ ሀና ናት እያሉ ነው ትላለች። ለወይዘሮ አስቴርም ስነግራት ወይዘሮ አስቴርም ደግሞ ልረዳሽ አልችልም፣ እውነቱን አምነሽ መቀበል ያለብሽ አንቺ እንጂ እኛ አይደለንም ብላታለች። እንደኔ ከሆነ ሀና ልጅሽ እንደሆነች ልቤ ይነግረኛል ትላለች። ሁኔታዋ ሁሉ እንዳለ ያስታውቃል። ስለዚህ እኛ ጋር ባትጨቃጨቂ ደስ ይለናል ትላለች። ሜላትም ቤቱን ልገዛላት ከመስፍን ጋር ተነስተው ይሄዳሉ። መንገድ ላይ ስትደርስ ምን ማስረጃ አለህ መስፍኔ፣ ሀና ልጅ እንዳልሆነች በምን ታውቃለህ? ትለዋለች። እሱም ደግሞ እውነቱን እየነገራት እያወሩ እንዴ ሀና ከዚህ በፊት አቮካዶ አትጠጣም እኮ ሀሴት ይላታል። እና እርግብስ እርግብ ደግሞ አልጠጣችም እኮ የዛኔም እኮ አቮካዶ አልጠጣችም፣ አቮካዶውን አውጥታ ተፋችው፣ ታመመች ትላለች ሜላት። ከዛ እሱም ደግሞ እኔ አይዋጥልኝም እንዲህ ብትይኝ ግን እውነት እውነት ነው ተደብቆ አይቀርም ይላታል። በቅርቡ ሁሉንም ነገር ስለምናውቀው ምንም የሚያጨቃጭቅ ነገር የለም እኔ እናንተን ትለዋለች። እርግብ አሁን ላይ ያለችው በጣም ከባድ ችግር ውስጥ ነው። እሱም ሀና ትምህርት ቤት ክፍያ ስላነሳት በጣም ስለተቸገረች ማወያየት ተጨናንቃ ሳያት ደስ አይለኝም ወይዘሮ አስቱ። ስለዚህ አስቱካ ሀናን በአንድ በጎናችን ብንንከባከባት ምን ይመስልሻል እያለይ ለአስቱካ ትነግራታለች። ሰላምም ደግሞ እሺ እነግርሻለሁ እና ይሄን ልነግርሽ ነበር አስቱዬ ትላለች። ወይዘሮ አስቴርም በደስታ እኔ እኮ ሀና የዚህ ቤት ልጅ እንደሆነች እንጂ እናትሽ አላምን አለች እንጂ ሁላችንም አምነን ወደን ፈቅደን ተቀብለናል፣ ግን እሳ ሜሉካ አላመነችም ትላለች። በዚህ ሰዓት ላይ ግራ እየገባን ነው። የእሷ በጣም ከባድ ሰው እንደሆነች እያየናት ነው። ሀና በዚህ ሰዓት ላይ እውነቱን ለምን ነገረቻት? ከዚህ በፊት እንግዲህ እንደሚከታተሉ ተናግራለች። አባቷ ይከታተላት እንደነበር እርግብን እንደዛ ብላ ብትላት፣ እርግብ ግን እንደዛም ተከትሎኝ ምላሴንም ሊገል ያለው እንደገናም ደግሞ እኔን አስፈራርቶ 50,000 ብር ተቀብሎኛል ትላለች። እርግብንም እንዴ የኔ አባት እንደዚህ አያደርግም፣ እመኑኝ፣ ሁላችሁም ሰላመናችሁኝ ደስ ብሎኛል ትላለች ሀና። ስለዚህ አባቴ እንደዚህ መጥፎ ሰው አይደለም፣ ሰላም ትንገራችሁ ትላለኝ። ሰላምም ግራ ገብቷት እንዴ ሀኒ እንደዚህ አታደርግም፣ አባቷ እንደዚህ አያደርግም፣ አንድ ነገር ባገኝ እውነቴን ነው አለቃትም ትላለች ሀና እርግብም ደግሞ የታባሽ የዚህን ቤት ቤተሰብ እንዳለ ምስቅልቅላቸውን ሳላወጣ ወይትም እንቅስቅስ አልልም ለማለት ከዛ ቤት መውጣት አትፈልግም። ወይዘሮ ባዩሽም እንግዲህ የራሷ ጉዳይ፣ እኔ ቤቴን ካገኘሁኝ ቤት እንዲገዛልኝ ነበር ፍላጎቴ። ከዚህ ቤትም አሁን ቤት ሊሰጠኝ ስለሆነ እያንዳንዱ ሱቅ አለኝ በስሜ። አሁን ደግሞ ቤት ሜላት ስትሰጠኝ በጣም ደስ ይለኛል ትላለች። ተወደዳችሁት like፣ share፣ subscribe አድርጉን። ይሄን ይመስላል bye።